ውድና የተከበራችሁ የፈጣን ሚዲያ ቤተሰቦች፣ በያላችሁበት ሰላምታ ይድረሳችሁ። ብትሰሟቸው ያልኳቸውን አጫጭር መረጃዎች ማስደምጣችሁ ይሆናል። ከዛ በፊት ለቻናላችን አዲስ የሆናችሁ የ subscribe እና የደወል ምልክቶቹን መጫን አይርሱ። ቪዲዮውን like እያደረጋችሁ ስለምታበረታቱ እናመሰግናለን። ለሰዓቱ የያዝኳቸው ዜናዎች፦ የህወሓት አማጽያን የእርዳታ መጋዘኖችን መዝረፋቸውን የአሜሪካ ተራድኦ ድርጅት ገለጸ። ሌላ ዜናም በአፋር በኩል የጅቡቲ መስመር ለመዝጋት አስቦ የነበረውን ወራሪና አሸባሪ የትህነግ ቡድን እየደመሰሱ መሆናቸውን በሶደማ ግንባር የተሰለፉ የፋኖ አባላት ተናገሩ። በመጨረሻም አሜሪካ ለአፍሪካ ቀንድ ሰላም ስትል ኢትዮጵያን እንድትደግፍ ጥሪ ቀረበ። ዝርዝር ዜና። የህወሓት አማጽያን ባለፉት ቅርብ ሳምንታት የአሜሪካ መንግስት ዓለም አቀፍ የተራድኦ ድርጅት ዩኤስኤድ የሆኑ የእርዳታ መጋዘኖችን መዝረፋቸውን ተገለጸ። የድርጅቱ የኢትዮጵያ ተልዕኮ ዳይሬክተር ሾን ጆንስ ለኢትዮጵያ ብሔራዊ ቴሌቪዥን ጣቢያ እንደተናገሩት የህወሓት አማጽያን በደረሱባቸው ስፍራዎች የሚገኙ የእርዳታ መጋዘኖች ተዘርፈዋል። የአሜሪካ ተራድኦ ድርጅት የኢትዮጵያ ተልዕኮ ዳይሬክተር ሾን ጆንስ ወታደሮችን የታጠቁ ሰዎች ከዜጎች ምግብ ሰርቀዋል። በተለይ ህወሓት በገባባቸውና ጦርነት በተከፈተባቸው ሁሉም የአማራ አካባቢዎች መጋዘኖችን ዘርፏል፣ ተሽከርካሪዎችን ዘርፏል፣ ውድመትም ፈጽሟል። በትግራይ ክልል በፌዴራሉ መንግስትና በህወሓት አማጽያን መካከል የተቀሰቀሰው ጦርነት በሺዎች የሚቆጠሩ ሰዎችን መግደሉና ከፍተኛ የሰብአዊ ቀውስ ስለመፍጠሩ ተዘግቧል። የዩኤስኤድ የኢትዮጵያ ተልዕኮ ዳይሬክተር ሾን ጆንስ ለኢቢሲ ሲናገሩ በተለይ የህወሓት ኃይሎች በገቡባቸው የአማራ ክልል አካባቢዎች በርካታ የእርዳታ መጋዘኖችን ስለመዝረፋቸውና መጋዘኖቹ ባዶ ስለመሆናቸው ማረጋገጫ አለን ብለዋል። ዳይሬክተሩ አክለውም ህወሓት ሁኔታዎችን ያለአግባብ እየተጠቀመ እንደሆነ አምናለሁ። ከተረጂዎች ላይ በኃይል እርዳታ እየነጠቀ እንደሆነ ይሰማናል። የምናውቀው ሀቅ ግን የህወሓት ኃይሎች በገቡባቸው አካባቢዎች ሁሉ የእርዳታ መጋዘኖችን ዘርፈዋል ብለዋል። ባለፈው ሳምንት በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ውስጥ የአሜሪካ ተወካይ በተመሳሳይ በአማራ ክልል ውስጥ የእርዳታ መጋዘን በህወሓት ኃይሎች መዘረፉን ተናግረው ነበር። በተጨማሪም ከቀናት በፊት ዩኤስኤድ ለአማጽያኑ የኃይል ሰጪ ምግብ እርዳታ እየሰጠ ነው የሚለውን ክስ ውድቅ ባደረገበት መግለጫው ላይ በአብዛኛውን ጊዜ በግጭት አካባቢዎች ታጣቂዎች እርዳታ ከሚፈልጉ ሰዎች እንደሚሰርቁ አመልክቶ ነበር። የአሜሪካ ዓለም አቀፍ የተራድኦ ድርጅት የኢትዮጵያ ተልዕኮ ዳይሬክተር ይህም ማለታቸውን ተከትሎ የህወሓት አመራሮችና የፌዴራል መንግስቱ በጉዳዩ ላይ እስካሁን ያሉት ነገር የለም። ከዚህ ቀደም የህወሓት አማጽያንና የፌዴራሉ መንግስት የሰብአዊ እርዳታ ፍሰትን በማደናቀፍ እርስ በርስ ይወቃቀሳሉ። የፌዴራሉ መንግስት በተደጋጋሚ የህወሓት አማጽያን ምግብና ምግብ ነክ ያልሆኑ የሰብአዊ እርዳታ ቁሶችን ወደ ክልሉ እንዳይገባ እንቅፋት እየሆነ ነው፣ እንዲሁም ዘረፋ ይፈጽማል ሲል ቆይቷል። የህወሓት አመራሮች በበኩላቸው የፌዴራሉ መንግስት የሰብአዊ እርዳታ ትግራይ እንዳይደርስ መንገዶችን ዘግቷል ሲሉ ይከሳሉ። ሾን ጆንስ ማንኛውም የሰብአዊ እርዳታ ጣልቃ ገብነት ወይም ስርቆት ተቀባይነት የሌለውና ለተቸገሩ ሰዎች እርዳታ እንዳይደርስ የሚደረግ ነው ብለዋል። በትግራይ ወደ 900 ሺህ የሚጠጉ ሰዎች በረሃብ ሁኔታ ውስጥ ሲሆኑ ሌሎች 5 ሚሊዮን የሚሆኑ ደግሞ አስቸኳይ የሰብአዊ እርዳታ ያስፈልጋቸዋል ብለዋል የአሜሪካ ተራድኦ ድርጅት። ባለፉት 2 ወራት ወደ አማራና አፋር ክልሎች በተስፋፋው ጦርነት ምክንያት ከግማሽ ሚሊዮን በላይ ተጨማሪ ሰዎች በሁለቱ ክልሎች ውስጥ ተፈናቅለው እርዳታ እንደሚሹ ክልሎቹ መግለጻቸው ይታወቃል። በ9 ወራቱ የጦርነት ወቅት ለመጀመሪያ ጊዜ የእርዳታ ሰራተኞች በሚሊዮን ለሚቆጠሩ ሰዎች ለመድረስ የምግብ ክምችት እንደሚያልቅባቸው ባለፈው ሳምንት የዩኤስኤድ ኃላፊ መናገራቸው ይታወሳል። የአሜሪካ ዓለም አቀፍ የተራድኦ ድርጅት በኢትዮጵያ ውስጥ በሚካሄደው ሕይወት አድን ምግብና እንክብካቤ አቅርቦት ዋነኛ ከሚባሉት መካከል የሚመደብ ነው። ድርጅቱ እንደሚለው በአሁኑ ጊዜ በመላው አገሪቱ ካለው ሕዝብ 7% ለሚሆኑ የኢትዮጵያ ዜጎች የምግብ እርዳታ በማቅረብ ድጋፍ እየሰጠ ይገኛል። በሌላ ዜናም በአፋር በኩል የጅቡቲን መስመር ለመዝጋት አስቦ የነበረውን ወራሪና አሸባሪ የትህነግ ቡድን እየደመሰሱ መሆናቸውን በሶደማ ግንባር የተሰለፉ የፋኖ አባላት ተናገሩ። ባህር ዳር ነሐሴ 26 2013 ዓ.ም። ወጣት ሀብታሙ ዳኝና ወጣት ጋሻው ፋኖን ተቀላቅለው የአማራን ዘር ለማጥፋትና ኢትዮጵያን ለማፍረስ የተነሳውን የትግራይ ወራሪ ቡድን ለመደምሰስ ከመከላከያ ሰራዊት፣ ከክልል ልዩ ኃይሎችና ከአካባቢው ህዝባዊ ሰራዊት ጋር በመቀናጀት እየተፋለሙ ነው። በዚህም አሸባሪ ቡድኑ ራሱ በለኮሰው እሳት መውጫ መግቢያ አጥቶ እልቂት እየገጠመው መሆኑን ነው የፋኖ አባላቱ የተናገሩት። ወራሪ ቡድኑ በደረሰባቸው አካባቢዎች በአማራ ህዝብ ላይ እስከ ከጅምላ ጭፍጨፋ የደረሰ ግድያና ሀብትና ንብረት በመዝረፍ አስነዋሪ የሽብር ተግባሩን መፈጸሙን የገለጹት የፋኖ አባላቱ ይህ አሸባሪ ኃይል እስኪከስም ድረስ የሚያደርጉትን ትግል አጠናክረው እንደሚቀጥሉ ገልጸዋል። አያት ቅድመ አያቶቻችን ከባንዳ እስከ ውጭ ጠላት መክተው በነፃነት ያስረከቡንን አኩሪ ታሪክና ሀገር ማስቀጠል እንደሚገባ ያሳሰቡት የፋኖ አባላቱ ሁሉም ወጣት ትግሉን በመቀላቀል ሀገሩን ከውርደትና ወገኑን ከእንግልት እንዲታደግ ጥሪ አቅርበዋል። በመጨረሻም አሜሪካ ለአፍሪካ ቀንድ ሰላም ስትል ኢትዮጵያን እንድትደግፍ ጥሪ ቀረበ።
ወሳኝ ስትራቴጂካዊ አካባቢ በሆነው የአፍሪካ ቀንድና በአጠቃላይ አፍሪካ ውስጥ ለሚኖር ሰላምና እድገት አሜሪካ ኢትዮጵያን በመደገፍ አጋርነቷን ማሳየት እንደሚገባት የኢትዮጵያ የሃይማኖት ተቋማት ጉባኤ የአሜሪካ ቅርንጫፍ ገለጸ። የኢትዮጵያ ሃይማኖት ተቋማት ጉባኤ የአሜሪካ ቅርንጫፍ በኢትዮጵያ ወቅታዊ ጉዳዮች ዙሪያ ለአሜሪካ የውጭ ጉዳይ ሚኒስቴር፣ ለተባበሩት መንግስታት ድርጅትና ለአንዳንድ ዓለም አቀፍ መገናኛ ብዙኃን ደብዳቤ አስገብቷል። በደብዳቤው አሁን በኢትዮጵያ የሚታየውን ችግር ለመረዳት ሀገሪቱ ላለፉት 30 ዓመታት የቆየችበትን የፖለቲካ ሂደት ማወቅ ያስፈልጋል ብሏል። በእነዚህ ዓመታት በኢትዮጵያውያን መካከል ቅራኔና መለያየት እንዲፈጠር በተለያዩ መንገዶች መሰራቱን አመልክቷል። አሸባሪው ህወሓት ይመራው በነበረው የመንግስት መዋቅር ውስጥ የሰብአዊ መብት ጥሰትና የህዝብ ሀብት ዝርፊያ እንዲሁም በተቃዋሚ ፓርቲዎች፣ በጋዜጠኞችና በግለሰቦች ላይ መንግስታዊ የሽብር ወንጀል ሲፈጽም ነበር ብሏል። ህወሓት ከስልጣን ከተወገደ በኋላም የሰላም ጥሪን ረግጦ ወደ ጦርነት መግባቱም አስታውሷል። ባለፉት 3 ዓመታትም የቆየ ኔትወርኩን በመጠቀም ግጭቶች እንዲከሰቱ፣ ዜጎች ለሞት እንዲዳረጉና በአገሪቱ ሰላም እንዲደፈርስ መስራቱን ነው ደብዳቤው ያስገነዘበው። በመጨረሻ ጥቅምት 24 ቀን 2013 ዓ.ም ደግሞ በአገሪቱ የመከላከያ ሰራዊት ሰሜን እዝ ላይ ጥቃት በመሰንዘር የፌዴራል መንግስትን በኃይል ከስልጣን ለማስወረድ መሞከሩን አስታውቋል። ይህንን ተከትሎ መንግስት ወደ ህግ ማስከበር ዘመቻ መግባቱንና በመቀጠልም ለዜጎች የሰብአዊ ድጋፍ ተደራሽ እንዲሆንና የእርሻ ስራዎች እንዲሰሩ የተናጠል ተኩስ አቁም ማድረጉን አስታውሶ አሸባሪው ህወሓት ግን ህጻናትን ለጦር በማሰለፍ ጭምር በአጎራባች ክልሎች ወረራ መፈጸሙን አስታውሷል። በአማራና በአፋር ክልሎች በንጹሐን ላይ ጭፍጨፋ በመፈጸምና ንብረት በማውደም በመቶ ሺዎች የሚቆጠሩትን ደግሞ ማፈናቀሉን ነው ያመለከተው። በመሆኑም የአሜሪካ መንግስት ገለልተኛ ሆኖ በመሬት ላይ ያለውን ተጨባጭ እውነት በመረዳት ለአንድ ወገን ያደላ እይታውን እንዲያስተካክልና ሁለቱንም ሀገራት ተጠቃሚ ከማያደርገው ኢኮኖሚያዊና ፖለቲካዊ ጫና እጁን እንዲያነሳ የኢትዮጵያ የሃይማኖት ተቋማት ጉባኤ የአሜሪካ ቅርንጫፍ በደብዳቤው መጠየቁን የኢትዮጵያ ዜና አገልግሎት ዘግቧል። የፈጣን ሚዲያ ቤተሰቦች፣ መረጃው እንዳደመጣችሁት ነበር። ከሰዓታት በኋላ በሌላ መረጃ እስከምንገናኝ መልካም ቆይታ።